አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን። እናንተም ከያላችሁበት ቦታ ሰላም መልካም እንደምትሆኑልኝ እያሰብኩ ሰላም መልካም እንድትሆኑ የዘወትር ምኞቴ ነው። ኢንሻአላህ ተዓላ ካላችሁበት ቦታ ከዓለም ጫፍ እስከ ጫፍ አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችን ሰላም አላህ እንዲያደርግልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ ልንጠናከርና ልንበረታታ ይገባል። በሳዑዲና በአካባቢው ላሉት ወገኖቻችን ድምፅ እንሆናቸው። ሀዘናቸውን፣ መከራቸውን፣ ሰቆቃቸውን በቃችሁ አላህ ብሎ ሀገራችን ተረጋግቶ ለሀገራችን የምንበቃ ለሀገራቸው የሚበቁ አላህ እንዲያደርገው ሁላችንም ከመቼውምና ከመቼውም በላይ በዱዓ ልንጠናከርና ልንበረታታ ይገባል። ዛሬ ይዤላችሁ የመጣሁት 55 ቆርቆሮ የጭቃ ቤት ለመስራት ስንት የኢትዮጵያ ብር ያስፈልጋል የሚለውን አብረን እናያለን። ማለትም ሁለት አይነት አሰራር ዘዴ አለ። እርሱም አንደኛው normal ቀለል ያለ ቤት ሲሆን፣ ሁለተኛው ደግሞ በሲሚንቶ ተገርፎ በሲሚንቶ የተለሰነ መኝታ ቤት ውስጥ ሻወር፣ ሽንት ቤት ያለው፣ በዚህ አይነት በኩል ደግሞ ቢሰራ ስንት የኢትዮጵያ ብር ያስፈልጋል የሚሉትን ጉዳዮች እናያለን። አዲስ ከሆናችሁ ለቻናላችን subscribe ማድረግ አትርሱ። የደወል ምልክቱን ተጫኑ። ወቅታዊ ቪዲዮዎች በቀላል እንደርሷችሁ ማድረግ ትችላላችሁ። ከወዳችሁት like አድርጉልን። ያስተማራችሁ ካሰባችሁ ደግሞ share አድርጉ። ሀሳብ አስተያየታችሁን comment ላይ ጻፍ ጻፍ አድርጉልን። ወደ ጉዳያችን እንገባለን። ወደ ጉዳያችን ስንገባ ለመግለጽ እንደሞከርኩት ሁለት አይነት ቤቶችን ነው የምንሰራው። ማለትም የአሰራር አይነቶችን አቅማችን ባገናዘበ መልኩ አቅም ያለን ሰዎች አቅማችን ከወሰነ መኝታ ቤት ውስጥ ሻወር፣ ሽንት ቤት ያለው ዘመናዊ አድርገን በብሎኬት ቤት ስታንዳርድ ሀሪፍና ምርጥ ዘመናዊ አድርገን ማሰራት እንችላለን። ምንም እንኳን ከፍተኛ ወጪ የሚያስወጣ ቢሆን። ሌላኛው ደግሞ አቅም ለሌለን ሰዎች ከኪራይ ቤት ከመውደቅ የራሳችን የሆነ ነገር ለመስራት ውስጡንም ውጩንም በጭቃ አስመርገን አስለስነን በጭቃ finishing ኡ የተጨረሰ ቤት ስንት ብር ይጨርሳል የሚሉትን ነው አብረን የምናየው። በመጀመሪያ የምናየው እንግዲህ ቀለል ያለ ቤት ለመስራት ስንት የኢትዮጵያ ብር ያስፈልጋል፣ ማለትም መኝታ ቤት ውስጥ ሻወር፣ ሽንት ቤት የሌለው፣ safety tanker የሌለው normal ቤት ለመስራት ስንት የኢትዮጵያ ብር ያስፈልጋል? በመጀመሪያ ደረጃ 55 ቆርቆሮ ቤት ለመስራት L shape ከሆነ የሚሰራው ከ150 ካሬ ሜትር በበላይ ሊያስፈልገን ይችላል ማለት ነው። 55 ቆርቆሮ ቤት ለመስራት። Normal ቤት ደግሞ ከሆነ ሰርቪስ ወይንም ደግሞ የአሞራ ክንፍ፣ ጅብ አፍ የሚሉት አይነት ዲዛይን እርሱን ከሆነ ማሰራት ያለብን 110 ካሬ ሜትር ላይ መቀመጥ ይችላል ማለት ነው። ወይንም ደግሞ 100 ካሬ ሜትር እንኳን ያለን ሰዎች እስከ ጫፍ ድረስ አድርገን እንግዲህ ቤቱ መቀመጥ ይችላል። ከዚህ ቦታ ላይ ግን ደግሞ ሰፋ ያለ ቦታ ደግሞ ካላችሁ ማሰራት ይቻላል። ሰፋ ያለ ቦታ ቢኖራችሁ ተመራጭ ይሆናል። ከሌለ ደግሞ እንግዲህ 100 ካሬ ሜትር ላይም መቀመጥ ይችላል ቤቱ። L shape ከሆነ ግን መቀመጥ አይችልም። በደንብ አድርጋችሁ እንድታደምጡኝ እፈልጋለሁ። ስለዚህ 110 ካሬ ሜትር ላይ ነው የሚቀመጠው ቤቱ። 55 ቆርቆሮ ነው የሚሰራው። ጭቃ በጭቃ ነው። እንጨቱ ይቆማል፣ በጭቃ ይመረጋል፣ ይለሰናል። ውጩም ውስጡም በጭቃ ተመርጎ ከተለሰነ በኋላ ውጩ ቀለም ይቀባል። ውስጡ በደንብ ሆኖ ከተለሰነ በኋላ በጭቃ የጅብሰን ኮርኒስ ይሰራለታል። ኮርኒስም ይሰራል በምትፈልጉት ዲዛይን የፕላስቲክ ኮርኒስ ማለት ነው። ሂሳቡ ያን በተመለከተ ስለሆነ ማለት ነው። ልሾ በደንብ ሆኖ ይሰራለታል። የውስጥ በሮች አሉት ማለት ነው። ሶስት የውስጥ በሮች አሉት። ከዛም በውጭ በኩል የበረንዳ ቋሚ ብረት ይሰራለታል። በረንዳው ልሾ ይሰራል። በረንዳው የፕላስቲክ ኮርኒስ ይሰራለታል። እንግዲህ ልዩነት ያለው የት ላይ ነው? ውጭ አካባቢ ማለት ነው። ከውጭ በሲሚንቶ አይገረፍም፣ በሲሚንቶ አይለሰንም፣ የግርፍ ሽቦ አያስፈልገውም፣ safety tanker አይቆፈርለትም፣ አይገነባም። እንዲሁ ደግሞ መኝታ ቤታችን ውስጥ ሻወር፣ ሽንት ቤት የለውም ማለት ነው። እናም ይህን ቤት ከመጀመሪያው ከመሰረቱ ጀምሮ እስከ finishing ኡ 55 ቆርቆሮ በዚህ አይነት መልኩ የተሰራና የተጨረሰ ቤት ስንት የኢትዮጵያ ብር ያስፈልገናል የሚለውን ስናይ ከዚህ በፊት የነበረውን ሂሳብና በአሁኑ ሰዓት ያለውን አንጻራዊ ግምት በማውጣት ነው ሂሳቡ የተሰራው። ከ285 ሺህ እስከ 300 ሺህ የኢትዮጵያ ብር ይጨርሳል ተብሎ ይገመታል። ለ55 ቆርቆሮ ቀለል ያለ ቤት ማለት ነው። ወደ ሁለተኛው የአሰራር አይነት ስንሸጋገር ሁለተኛው የአሰራር አይነት ለመግለጽ እንደሞከርኩት ውጩ በሲሚንቶ ተገርፎ በሲሚንቶ የተለሰነ፣ ይህም ያው የሚያስፈልገን 55 ቆርቆሮ ነው የምንሰራው። 55 ቆርቆሮ normal ቤት ከሆነ ማለትም ጅብ አፍ ወይንም normal service ወይንም አሞራ ክንፍ የሚሉት አይነት የቤት ዲዛይን ቅርጽ ከሆነ ቢያንስ 110 ካሬ ሜትር 100 ካሬ ሜትር ላይ መቀመጥ ይችላል። ግን አጥር ላይኖረው ይችላል። ስለዚህ ከ110 ካሬ ሜትር በበላይ ያለን ሰዎች ይህን ቤት L shape ምናምን መስራት የምንፈልግ ሰዎች እስከ 150 ካሬ ሜትር ሊያስፈልገን ይችላል። በእንደዚህ አይነት መልኩ ሊሰራልን ይችላል። እናም መኝታ ቤት ውስጥ ሻወር፣ ሽንት ቤት ያለው ነው የምናሰራ። በውጭ safety tanker እናስቆፍራለን። Safety tanker ቢያንስ እስከ 3 ሜትር ድረስ ጥልቀቱ መቆፈር አለበት። ወደ ጎን ደግሞ 4 ሜትር በ4 ሜትር መቆፈር አለበት። ማለትም አራት በአራት በአራቱም ማዕዘናት አራት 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 ሜትር ከተቆፈረ በኋላ ወደ ታች ጥልቀቱ 3 ሜትር ይቆፈራል። በስተመጨረሻ በደንብ ሆኖ ይገነባል። በሚገነባ ሰዓት ያው በግንብ ድንጋይ ነው የሚገነባው። ካስገነባችሁ በኋላ አርማታ ወይንም ደግሞ ኮንክሪት በባለሙያ አማካኝነት safety tanker የሚሰሩ ስላሉ ከእነርሱ ጋር ተዋውላችሁ ተነጋግራችሁ ማሰራት ትችላላችሁ። የሚሰራው የግንብ አይነት normal ግንብ አይደለም የሚሰራው፣ ዋንጫ ቅርጽ የሚባል የአሰራር ዘዴ አለ። Safety tanker የአሰራር ዘዴ ነው ማለት ነው። ዋንጫ ቅርጽ ብትሏቸው ሁሉም ግንበኞች experience ያለው ግንበኛ ያውቃል። ጥንቃቄ ማድረግ ያለብን safety tanker በምናሰራ ሰዓት ሰው መምረጥ ይኖርብናል። እንዲሁ ዝም ብሎ ተራ ግንበኛ ብቻ መምረጥ የለብንም። ዋጋ ይቀንሳል ብለን መሸወድ የለብንም። ምርጥ የሆነ ግንበኛ ወይንም ደግሞ ባለሙያ ከዚህ በፊት ብዙ safety tanker ኦችን ሰርቶ የሚያውቅና ልምድ ያለው መምረጥ ይኖርብናል፣ ኪሳራ ውስጥ እንዳንገባ። ምናልባትም አቅም ያለው ወይንም ልምድ የሌለው ካልሆነ safety tanker ኡ ሁሉ ሊደረመስብን ስለሚችል አደጋ ሊፈጥርብን ይችላል። ስለዚህ ጠንካራ የሆነ አናጺ፣ ምርጥ የሆነ ልምድ ያለው ግንበኛ ያስፈልገናል። ይሄን ቤት በእንደዚህ አይነት ሁኔታ ምርጥ አድርገን ስታንዳርዱን ጠብቀን በብሎኬት ቤት ለማሰራት ስንት የኢትዮጵያ ብር ያስፈልገናል በአሁኑ ሰዓት የሚለው ለ55 ቆርቆሮ ቤት በአሁኑ ሰዓት ከ450 ሺህ እስከ 480 ሺህ ኢትዮጵያ ብር ድረስ ያስወጣናል ተብሎ ይገመታል ማለት ነው። ውድ የቻናል ቤተሰቦች እንግዲህ ዋጋው ከቀን ወደ ቀን የቤት ስራ እየጨመረ ከቀን ወደ ቀን ጣራ እየነካ ይገኛል። ምናልባትም ከዚህ በኋላ ደግሞ የሚያስወጣው ወጪ አሁን ከጠራነው ወጪ እጥፍ ድርብ ሊሆን ይችላል። ምክንያቱም አንድ ቀን ባደርን ቁጥር ዶላር ይጨምራል። ዶላር በጨመረ ቁጥር ደግሞ የቤት መስሪያ ቁሳቁሶች ጣራ እየነኩ ይሄዳሉ። ስለዚህም ቁጭ ብሎ አይጠብቀንም። አቅሙ ያለን ሰዎች ዛሬ ነገ ሳንል ተሽቀዳድመን ብንሰራ ተመራጭ ይሆናል። ከምንምና ከምንም ነገር በበላይ በእርግጥ ሀገር ሰላም ሲሆን ብቻ ነው። ሀገራችን ሰላሙን መልካሙን ያስፍንልን፣ ሰላም መረጋጋቱን አላህ ያምጣልን። ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስላል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።